ሩታ መሬት ተሰንጥቃ ብትውጠኝ ይሻለኛል እንጂ ከአብርሽ ጋር ከምታረቅ ብላለች። እንዲሁም ደግሞ ከህይወቴ ውጣልኝ ብላ ማስጠንቀቂያ ጭምር ነግረዋለች ማለት ነው። ከሩታ ህይወት እንዲወጣ አብርሽን እና ያው የዳኔ እልምና የዳኔ እቅድ ተሳክቶለታል። ይህ ነገር ምን አቅምሷት ነው? ምን አድርጓት ነው? የብዙዎቻችን ጥያቄ ነው ማለት ነው። አብርሽን እንደዚህ በሙሉ አንደበቷ ልትናገረው የቻለችበት ምክንያት የቀመሰችው ነገርማ ያበላት ነገርማ አለ ብለን ብዙዎቻችን እያልን ነበረና እኔም ደግሞ አለው አዎ አብርሽ የሆነ ያቀመሳት ነገር አለ እንጂ ሙሉ አንደበቷን ሞልታ አብርሽን ከህይወቴ ይውጣልኝ አትለውም ነበረ ማለት ነው። ከአሁን በኋላ አብርሽ ከፍቅር ጋር ቢመጣ ከፍቅር ጋር ቢሄድ እኔ ምንም ነገር አልልም ማለት ነው። ከማጨብጨብ ውጪ እሰይ ጎበዝ በርታ ከማለት ውጪ ምንም የምቃወሙ ነገር የለም። ምክንያቱም ከአሁን በፊት በጣም አብርሽን እየተናገርኩ እየተቆጣው ነበረ። እንዴት ነው በትዳር ላይ የምትቀልደው? እንዴት ነው በትዳር ላይ ከፍቅር ጋር የምትሆነው? እያልኩ በጣም እየተናገርኩት ነበረ። አሁን ግን እጄን አንስቻለሁ ማለት ነው። አይመለከተኝም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኔ family ዎች እንዴት ናችሁልኝ? አላችሁ ያለው አልሐምዱሊላህ። ዛሬ በአዲስ ቪዲዮ መጥቻለሁ። Like፣ share፣ subscribe እያደረጋችሁ የምታበረታቱኝ እጅግ በጣም አድርጌ ነው ማመሰግናችሁ እና ቤተሰብ like አድርጎ እንዲሁም ደግሞ ለቤት አዲስ ሆናችሁ ደግሞ subscribe እያደረጋችሁ ማለት ነው። Like የለም ቪዲዮ ብዙ ሰው ጋር ይዳረሳል። ማሻላ ግን like አታረጉኝም፣ ليش subscribe ም አታረጉኝም ማለት ነው። አሰስቱ አሰስቱ፣ ምንም ከእናንተ የሚቆጥረው ነገር የለም። Like ም subscribe ም አድርጉኝ። ዛሬ እንግዲህ የመጣሁት ያው በነ ጉድ ያልቅባቸው በጉደኞች ልጆች ነው የመጣሁት ማለት ነው። ዛሬ ያው ትናንትና ሜሪ ቃል ገብታለት ነበረ ሩታን አገናኝሃለሁ ብላው ነበረ እና ዛሬ ተደውሎ ተጠርቶ አብርሽ ሩታ ያለችበት ቦታ ድረስ ሄዶ ነበረ። አግኝቷታል። በአካልም ተገናኝቷል። ግን የእሱ አቀባበል ጥሩ አልነበረም። በጣም በቃ በጣም ነው የተናገረችውና እሱን ማየት እንደማትፈልግ እንደቆረጠላት እንደማይመጥናት አርጋ ነግራው ሸኝተዋለች ማለት ነው። ሩታ ዛሬ ልክ አልሰራሽም ማለት ነው። ሩታዬ ዛሬ ልክ አልሰራሽም። ሌላ ጊዜ በጣም እየደገፍኩሽ ነበረና የዛሬው ግን በጣም ነው እንትን የሚለው የሚያስጠላው የሚደብረው ማለት ነው። እንዴት ነው አንቺ ባልሽን ከባልሽ ዳኒን አስመርጠሽ እሱ ይሻለኛል ብለሽ እሱ ጋር ሄደሽ ለዛውም ቤት ተከራይቶልሽ ጸዳ ያለ ቤት እያኖረሽ ማለት ነው። እንዴት ይቻላል እንዴ? እንደዚህ ማድረግ ይቻላል? ምንድን ነው የምታስተምሩን? ምንድን ነው ትምህርታችሁ? በአሁን ላይ ሁለታቸው የምሰሩት ቪዲዮ በጣም ይደብራል ማለት ነው። ተመልካች በሁን ላይ በጣም እየተቀየማችሁ ነው። በጣም ተመልካች በጣም በቃ እየጠላችሁ ነው። እውነት ለመናገር ማለት ነው። ለተመልካች ምንም ክብር የላችሁም እና ሁለታችሁም ልክ እየሰራችሁ አይደለም። ይበልጥ ደግሞ አንቺ በጣም እያጠፋሽ ነው ያለሽው ማለት ነው። አንዳችሁ በረድ ስትሉ አንዳችሁ እንደ አዲስ ይነሳባችኋል። ትዳር ዕቃ ዕቃ ጨዋታ ነው እንዴ? ምንድን ነው የፈለጋችሁት? አብርሽ አጥፍቻለሁ ብሎ ሲመለስ አንቺ በቃ እንትን ትያለሽ፣ እሱ ደግሞ እንትን ሲል አንቺ ብቻ በጣም ከባድ ነገር ነው ያላችሁበት እና አንቺ ስትለሳለሽ፣ አንቺ ስትመልሺ እሱ በቃ እሳት ይሆናል ማለት ነው። እሱ ደግሞ እሳት ቀዝቀዝ ብሎ ደግሞ ሲመጣ አንቺ እሳት ትሆኛለሽ። እና መቼ ነው የምትታረቁት? መቼ ነው እናንተ ትዳራችሁን በስነ ስርዓት ተነጋግራችሁ የምትመሩት? እና በጣም የሚደብር ስራ ነው የምትሰሩት በነገራችን ላይ ማለት ነው። So ዳኒ ቆይ ዳኒ መርጠሽ የሄድሽበት ምክንያት ምንድን ነው? ልታስረጅን ትችያለሽ። ባልና ሚስት ከተጣሉ እንኳን ሚስት ቤተሰቦቿ ጋር ነው የምትሄደው፣ ወይም ደግሞ የባሏ ቤተሰቦች ጋር ነው የምትሄደው እንጂ ድሮ ፍቅረኛዋ ጋር ትሄዳለች እንዴ? በየትኛው ህግ ነው? በየትኛው ዓለም ያለ ህግ ነው? አንቺ ጭራሽ የድሮ ፍቅረኛሽ ጋር ሄደሽ ቤት ተከራይቶልሽ ያኖርሻል ማለት ነው። አገባሽ ወይስ ቅምጡ ነሽ ወይ ምንድን ነው? ለምንድን ነው እሱ ጋር የሄድሽው? ዳኒ ጋር የሄድሽው ለምንድን ነው? እሱ ቤት ሲሄድሽው ለምንድን ነው? እሱ የተከራየልሽ ለምንድን ነው? ለጥያቄ መልሳለሽ? መልስ የለሽም እርግጠኛ ነኝ ማለት ነው። እና ወይስ አብርሽን ለማስቀናት ነው?
በጣም ልክ
አልሰራሽም እንዴ? ባልሽ አንዴ በጥፊ ታስመቸዋለሽ፣ አንዴ በኮካ ጠርሙስ ታስመቸዋለሽ። እና በጣም የሚደብር ነገር ነውና ያው በጣም ያስጠላል ማለት ነው። እውነት ለመናገር እንደዚህ ማድረግ አልነበረብሽም። አብርሽ ለመታረቅ አንቺን ለማግኘት አንቺን ለማውራት በጣም ብዙ ርቀት እየሄደ ነው ማለት ነው። ብዙ መስዋዕትነት ከፍሎ አንቺን ለማውራት አንቺን ለማግኘት አንቺን ወደ ቤቱ ለመመለስ ብዙ ነገር እያደረገ ነው ማለት ነው። አንቺ ግን እንትን እያልሽ አይደለም፣ እየገባሽም አይደለም፣ እየተረዳሽውም አይደለም። ይበልጥ እሱን ያናደድሽ መስሎሽ የራስሽን ትዳር እያፈረሽ እንደሆነ እነግርሻለሁኝ ማለት ነው። በቃ ልትገነዘቢ ልታውቂ ይገባል። ትዳርሽን እያበላሸሽ ነው። አሁን ላይ ሆይ ሆይ ያለሽ ሰው ነገ እነዚህ ሁላቸውም አታገኛቸውም ከጎንሽ ዳኒም ሜሪም ሁላቸውም ማለት ነው ዛሬ ላይ እንደዚህ ከበው ሆይ ሆይ ሲሉሽ ካጠገብሽ ያሉ ስለመሰለሽ ከሆነ ተሳስተሻል ማለት ነው። ነገ ሁላቸውም በየቦታቸው ለራሳቸው ህይወታቸው ሲሄዱ ብቻሽን ነው የምትቀሪውና የሚጸጽትሽ ነገር ባታረጊ እኔ በጣም ደስ ይለኛል። አብርሽም ተይ የሚጸጽትሽ ነገር አታርጊ ብሎሻል ማለት ነው። እና ለአብርሽ ይሄ አይገባውም ነበረ እውነት ለመናገር ከነዳኒም ከነጽጌም ከነሜሪም እንድትተዋወቂ ያደረገሽ እሱ ነው። በእሱ ሚዲያ መተሽ ነው ሰዎች እንዲያውቁሽ፣ ወዳጅ እንድታፈሪ፣ ታዋቂም እንድትሆኝ ዛሬ ሩታ ሩታ እየተባለ ያለው በአብርሽ ሚዲያ ላይ በአብርሽ ዩቱብ ላይ ስለመጣሽ ስላየንሽ ነው። አብርሽዬ እንግዲህ ነገ ከፍቅር ጋራ በአሪፍ ቪዲዮ እንደምትመጡ እንጠብቃችኋለን ማለት ነው። እርግጠኛ ነኝ። ያው ፎክረህና ተናደህ ነው ከቤት የወጣው። በነገራችን ላይ ያው እሱ አብርሽ ማን ነው በጠርሙስ አብሮት ነው ሊፈነክተው ሲል ፈጣሪ ነው ያዳነው፣ ሮጦ ወጣ ማለት ነው እንጂ ተፈንክቶ ነበር። ይሄ ልጅ ምናልባት ቢፈነከት ዛሬ ሐኪም ቤት ሆስፒታል ነበር የሚገባው ማለት ነው፣ በጎረምሳዋ ልታስደበድበው። እና ነገ እንግዲህ ከፍቅር ጋር በአሪፍ ቪዲዮ እንጠብቃችኋለን። ይሄ ግልጽ ነው። ኑልን ኑልን፣ በጉጉት ነው የምንጠብቃችሁ ማለት ነው። ምክንያቱም ቦታ ለማይሰጥቅ ሰው ለምን ጊዜን ታባክናለህ? ቦታ ከሚሰጥ ጋራ ጊዜህን ማሳለፍ ነው። ቦታ ከሚሰጥ ከሚወድህ ሰው ጋራ መኖር ነው፣ ህይወትን መምራት ነው። እና ውድ ቤተሰቦች ሰላም እደሩልኝ። እንግዲህ ነገ ደግሞ መልካም ነገር ያሳየን፣ መልካም ነገር ያሰማን። ሰላም እደሩ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Like አድርጉ፣ ሁላችሁም እወዳችኋለሁ። Subscribe አድርጉኝ ማለት ነው።